ሰላም ሰላም ውድ የ YouTube channel ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ? እኔ በጣም ደህና ነኝ። ዛሬ ይዤላችሁ የመጣሁት በጣም ቀላል የሆነ ሳምቡሳ አሰራር ነው። ሳምቡሳ ካሁን በኋላ መስራት አልችልም ማለት አይቻልም። ምክንያቱም በጣም ቀላል ነው። ውስጡ የምንከተው ምስር በቀላል መንገድ ሳንደክም እንዴት እናዘጋጃለን፣ እንዲሁም ደግሞ ሳምቡሳ ቂጣ ሳንለበልብ በቀላሉ በማዳመጥ ብቻ እንዴት እንሰራለን ነው። እንደምትወዱት ተስፋ አድርጋለሁ። በመጀመሪያ ድፍን ምስራችንን እናጥባለን። ምስሩ ንጹህ ነው። ዝም ብዬ ከምጥደው ብዬ ነው በውሃ ለቅለቅ ላድርገው። እዛ ምስራችንን ካጠብን በኋላ ድስት ውስጥ እንከታለን። አንድ ኩባያ ምስር ነው ያደረኩት። አንድ ኩባያ ምስር ካደረጋችሁ አንድ ከግማሽ ውሃ ታደርጉና ከዛ ጨው እንጨምራለን ቀድመን፣ ምክንያቱም ቶሎ ያበስልልናል ምስራችንን። ከዛ በኃይሉ ከፍ ባለ ላይ እናደርገዋለን ውሃው እስኪንተከተክ። ልክ ውሃው እንደዚህ ሲንተከተክ አነስተኛ ሙቀት ላይ እናደርገውና ከዛ ድስታችንን እንከድነውና ቀስ እያለ ይበስላል ማለት ነው። በጣም እየተንተከተከ ከፈላ የምስሩ እንትን ጥቅም ይወጣል ከፈላ ውሃ ጋር። ከዛ በኋላ ልክ ምስራችን እየበሰለ ያለ ሽንኩርታችንን እንከትፋለን። ሽንኩርቱን ትንሽ ደቀቅ አድርገን ብንከትፈው ቆንጆ ነው። ሽንኩርታችንን ከትፈናል። ከዛ ቃሪያችንን እንከትፋለን። ቃሪያ ያው ለምስር ቆንጆ ጣዕም ነው የሚሰጠው። ምናልባት እንዳቃጠላችሁ የምትፈሩ ሰዎች አለመጠቀም ትችላላችሁ። ጨርሰናል። ከዛ ምስራችን እንደዚህ ውሃ መጠጥ ሲያደርግ ሽንኩርታችንን እንጨምራለን። ከዛ ዘይት ትንሽ ብዙም ሳይበዛ እንጨምራለን። ከዛ ደግሞ እናማስለዋለን። ከዛ ይሄ ውሃው መጠጥ አድርጎ የተወሰነ ጠበስ ውሃውን ሲመጣው መጥበስ ይጀምራል ዘይቱ። ከዛ የተወሰነ ጠበስ ሲልልን ቃሪያችንን እንጨምራለን። ያው ምስር ብዙ ጊዜ ለሳምቡሳ ሲሆን በደንብ ምክክ ብሎ መብሰል አለበት። እንደውም በፊት ያስታውሳለሁ እንደዚህ እናቶቻችን ሰሩ ምስሩ ከተቀቀለ በኋላ ጭፍልቅ ይደረግ ነበረ። ምስራችንን ካዘጋጀን በኋላ በመቀጠል ሊጣችንን እናዘጋጃለን። አንድ ኩባያ ዱቄት፣ ከዛ ጨው ግማሽ ሻይ ማንኪያ፣ ከዛ ሁለት የሾርባ ማንኪያ የሚሆን ዘይት አዘጋጅቻለሁ። እንደዚህ ዱቄትና ጨውን ከቀላቀልነው በኋላ ዘይታችንን እንጨምራለን። ዘይቱን እንደዚህ ከዱቄቱ ጋር በደንብ አድርገን እናዋህደዋለን። ዱቄቱና ዘይቱ በደንብ መታሸት አለበት፣ ማለት እስኪዋሃድ ልክ እንደዚህ ማለት ነው። ከዛ እንዲህ ካዋሃድን በኋላ ውሃ ቢያንስ አንድ የሾርባ ማንኪያ መጀመሪያ ላይ እንጨምራለን። ከዛ እሱ እንደዚህ ቀልቀል አድርገን ሁለተኛም ዙር እንደዛው አንድ የሾርባ ማንኪያ የሚሆን ውሃ እንጨምራለን። ከዛ ይሄ በደንብ እስኪያያዝልን እሽት እናደርገዋለን። ያው ልክ እንደዚህ ቆንጆ የሆነ ደረቅ ያለ ሊጥ ሲሆንልን እናዘጋጅና እንከድነዋለን። ከዛ ቢያንስ ለ20 ደቂቃ ለ15 ለ20 ደቂቃ ክድን እናደርግና እናስቀምጠዋለን።
ይኸው ከ20 ደቂቃ በኋላ ሊጣችንን እናመጣለን። ከዛ አነስ አነስ ባለ size እንቆራርጣለን። አነስ አነስ ያለ size ነው የምንቆርጠው። ትልልቅ የሆነ ሳምቡሳ መስራት ከፈለጋችሁ እንደዚህ ስትቆርጡ ሊጡን ከፍ ማድረግም ትችላላችሁ፣ ችግር የለውም። ከዛ እያድበለበልን ለማዳመጥ እንዲመቸን እንደዚህ እናዘጋጃለን። ከዛ ሊጣችን እንዳይደርቅ ከደን እናደርግና ያዘጋጀነውን ምስር እናመጣለን። ከፈለጋችሁ ስጋ፣ አትክልት የምትፈልጉትን ነገር መጠቀም ትችላላችሁ። ብቻ በጣም በቀላሉ እንደዚህ ሳምቡሳ፣ እኔ ምስር ሳምቡሳ በጣም ነው የምወደው። እናንተም የሚመቻችሁ ከሆነ በዚህ መንገድ መስራት ትችላላችሁ። ከዛ ሊጣችንን እንደዚህ እናዳምጣለን። ያው ልክ እንደዚህ ካዳመጥን በኋላ እንደዚህ እናነሳና መልሰን ካስቀመጥነው በኋላ ነው የምንቆርጠው። ያው እንዳያችሁት በጣም ቆንጆ ሳሳ ያለ ሊጥ ነው ይወጣልን። ይህንን ሁለት ቦታ እንቆርጠዋለን። ከዛ ውሃ አዘጋጅቻለሁ። በውሃው ሳይበዛ፣ በጣም ሳይበዛ፣ ለምን ሊጥ ስለሆነ እንዳይጨመላለቅብን ትንሽ ብቻ ረጠብ እንዲል እንዲያያዝልን። ከዛ እንደዚህ ያዝ እናደርግና በሁለቱም በኩል አንዴ ጥፍ እናደርገዋለን። ከዛ ጫፏን ትንሽ ጫን እናደርጋታለን። ከዛ ምስራችንን እንጨምራለን። አንድ ምስራችንን ከጨመርን በኋላ ጫፉን አንድ ላይ እናያይዘዋለን። ይኸው ሳምቡሳ ሆነ ማለት ነው። እንደዚህ በቀላሉ ከመጠቅለል ዳነን ማለት ነው። እንደዚህ ጥፍጥፍ አድርገን ሳምቡሳ ብዙ ጊዜ መጠቅለል አልችልም የሚልም ሰው አለ። እንደዚህ ከበድ ለሚላችሁም ሰዎች ጥሩ አማራጭ ነው ብዬ አስባለሁ። ከዛ በዚህ መልኩ ሁሉንም እናዘጋጃለን። ይኸው እንደዚህ አድርገን አዘጋጅተናል። ቀጥለን ወደ መጥበስ ነው የምንሄደው። ዘይታችንን በመካከለኛ ሙቀት እናግለዋለን። ከዛ ሳምቡሳችንን እንጨምራለን። ዘይቱ በጣም የጋለ እንዳይሆን፣ ምክንያቱም ሊጥ ስለሆነ ቶሎ እንዳያርብን ማለት ነው። ከዛ እንደዚህ ነፋ ነፋ ሲሉልን ገልበጥ እያደረግን እስኪበስል ማለት ነው። በመሃል በመሃል እናገላብጠዋለን። ከዛ ቀይ ሲሆን እናወጣዋለን። እንደዚህ መሆን ሲጀምር አነስተኛ ሙቀት ላይ እናደርገዋለን። ትንሽ ከለሩ ቀየር ማለት ሲጀምር ቀስ እያለ ነው መብሰል ያለበት። አሁን እንደዚህ ቀይ golden brown ሲሆንልን እናወጣዋለን።
ዘይቱ ጠፈፍ እንዲልልን እንደዚህ ሶፍት ላይ፣ ገበታ ሶፍት ላይ እናደርገዋለን። ከዛ ጠፈፍ ሲል በትኩሱ ማቅረብ እንችላለን። እንዳያችሁት የዛሬው ቪዲዮ በጣም ቀላል ነበረ። ብዙ ጊዜ ሳምቡሳ ስናስብ የሆነ አሰራሩ ምናምን ስብስብ ያለ ነገር ነው ያለው። ይሄ ግን እንዳያችሁ ምስሩን በጣም ቀላል ነው ለማዘጋጀት፣ ቂጣ ሳንለበልብ በቀላሉ ሊጥ ቦካ አድርገን የሰራነው። እንደዚህ ሳምቡሳ ሲያምራችሁ በጣም በቀላል መንገድ ትሰሩታላችሁ። ለሴትም ለወንድም ለሁሉም ሰው በቀላል ማዘጋጀት ይችላል ብዬ አስባለሁ። ሳምቡሳው ደግሞ በጣም ከሽ ከሽ ነው የሚለው። እስከ 2 ቀን እስከ 3 ቀን ራሱ በደንብ ያስበላል። ምንም የመልዘዝ ባህሪ የለውም። እንደወደዳችሁት ተስፋ አደርጋለሁ። ስራዎቼን ስለምትከታተሉ ከልብ ነው ማመሰግነው። ለ YouTube ቻናሌ አዲስ ከሆናችሁ የተለያዩ የሰሯቸውን ቪዲዮዎች እንድታዩ ጋብዛችኋለሁ። ከወደዳችሁ subscribe ማድረግ አትርሱ። በሌላ ስራ ቪዲዮ እስከምንገናኝ ቻው።